ለአብዛኞቻችሁ እንግዳ ነገር ነው አውቃለሁ፣ ግን ደግሞ ሁላችሁንም ከልብ ከልብ አመሰግናለኝ አቀባበልም ስላደረጋችሁልን።
ለቀቀው ቪዲዮ ማን ነው ግራ የገባው? እኔ በጣም ነው ግራ የገባኝ። ማለት ምን ለማለት እንደፈለጉ የገባው ሰው አለ። እኔ ምንም አልገባኝም። የእውነት ለመናገር ከዚህ በፊት ይቅርታ ተባብለው ነበረ። እንዴት አመሻችሁ? ሰላም አመሻችሁ። አይ ሁላችሁንም ሰላም ብያለሁ። የእፉዬ ገላ ቤተሰቦች እንዴት ናችሁልኝ? በድጋሚ መጥቻለሁ። ያው እግዚአብሔር ማለት ግራ ስለገባኝ ነው ማለት ነው እና ሙሉ ቪዲዮዋቸውን አይቼዋለሁ። ልረዳቸው አልቻልኩም። ማለት አብረው ፍቅር ለመጀመር አስበው ነው ወይስ ይቅርታ ይቅርታ ደግሞ ተባብለዋል። አዎ አብሮ አደጎች ናቸው። የልጅነት ፍቅረኛዋ ነው፣ የልጅነት ፍቅረኛው ነች። ግን በቃ ያለፈ ህይወት ነው። እሷም የራሷ ህይወት ጀምራለች። እሱም ባለትዳር ወንድ ነው። ደጋግሜ ነው ምለው ማለት ነው በዚህ ልክ መመሳሰጥ ማለት ተመስጠው ነበረ። ቪዲዮንም ያዋየሁት እኔም እነሱም ተመስጠው ነበር ሲያወሩ የነበረውና ግራ ነው የገባኝ። በቀጣይ ቪዲዮ፣ ቀጣይ ቪዲዮ ማለት next አሁን የሚለቀቀው የፍቅር ቪዲዮ ላይ የሆነ ነገር ለመናገር ነው እንግዲህ ሀሳብ የያዙትና ማለት ጓደኛሞች መሆን ያለባቸው የአንድ አካባቢ ልጆች ነው። ጥሩ ነገር ነበራቸው። ጠላት መሆን የለባቸውም። ሆኖም ግን አብርሽ አሁን ላይ ሩታ ናት። በቃ የሩታ ባል ነው። ሩታ የአብርሽ ሚስት ናት። ያንን ነው የምናውቀው። ፍቅርም ደግሞ የፉፉዬ በጣም ነው የሚወዳት። አይኑ በመሀላቸው ትልቅ የሆነ ነገር እነሱ መሀል ውስጥ አለ። ግን እሱ ነገር እኛ audience ኦቹ ሳይሆን የምናስተካከልላቸው እራሳቸው ናቸው አምነውና ወደው የገቡበት ነገር ነው። ያን ነገር ደግሞ መጀመሪያ ላይ ችግር እንደሚያመጣ እርግጠኛ ነኝ ያውቃሉ። ሳያውቁ አይደለም ያን ነገር ውስጥ የገቡት። ስለዚህ ይሄ የተመልካች ሀሳብ ሊሆን አይችልም ማለት ነው። አሁን እኔ ለምንድን ነው ማለት ፍቅርና እንትና አብርሽ መገናኘታቸው እኮ ችግር የለውም ቤተሰብ። ነገር ግን ሩታ በሌለችበት መገናኘታቸው ሩታና ጋር ተጣልተው መሆናቸው ነው እንጂ ቢገናኙ ችግር የለውም። የአንድ አካባቢ ልጆች ናቸው። ድሮ ጥሩ ነገር ነበራቸው። እህትና ወንድም፣ ጓደኛ፣ ቤተሰብ መሆን እኮ ይቻላል ይቻላል፣ ምንም ችግር የለውም። ግን ሩታ ጋር ተጣልቶ አሁን ጥሩ ላይ ባልሆነበት ሰዓት ላይ ግን እሷን ማግኘት በጭራሽ አልነበረበትም። ፍቅርም ከፉፉ ጋር እንደዚህ ውጣ ገባ ውስጥ እያለች ባለበት ሰዓት ላይ እሱን ማግኘት አልነበረባትም። ምክንያቱም እንደምትወደው ድሮ ጥሩ ነገር እንደነበራቸው ያውቃል እሱ ማለት ነውና በጣም የሆነ ግራ ነው ያጋቡኝ። ማለት የሆነ ሀሳብ ራሱ ለመስጠት እና እነሱ ላይ የሆነ comment ለመስጠት እኔ ደግሞ የሚመስለኝ ነገር መናገር ዝም ብዬ አልወድም። ምክንያቱም ቪዲዮዬን እኔ ተቀማጭ የሆነ ነገር ነው። ነገ ብዙ ነገሮች ያቀያይማል ከሰው ጋር ስለሚከፍለኝ ወይም ዩቲዩቤ እንዲታይ ብቻ ለመፈመስ ብዬ የሰዎችን ስም አለምንም ነገር ማጥፋት አልፈልግም። እኔ በእንደዚህ አይነት ነገር ላይ መፈመስም አልወድም ማለት ነው። ቪዲዮቸውን በደንብ አይቼ comment መስጠት ያለብኝን comment ን ምሰጠው comment ማረገው ማለት ነውና በቃ የዛሬ ቪዲዮ በአጠቃላይ እኔ አልገባኝም።